አቦል ዜና ሐምሌ 24 2014 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በአዲስ አበባ ከተማ ማንነት ላይ ያነጣጠረ ጥቃት እየተፈጸመ ነው ተባለ። ከአማራ ክልል ወደ አዲስ አበባ መግባት አልቻልንም ሲሉ ተጓዦች ገለጹ። የህዳሴው ግድብ ሶስተኛ ዙር የውሃ ሙሌት በስኬት ተጠናቋል ተባለ። አሽቆልቁሎ የነበረው የቢትኮይን ዋጋ መሻሻል ጀምሯል። በአዲስ አበባ ከተማ ማንነት ላይ ያነጣጠረ ጥቃት እየተፈጸመ ነው ተባለ። አዲስ አበባ ከተማ ውስጥ ዜጎች ማንነት ተኮር ግፍ እየተፈጸመብን ነው ማለታቸው ተሰማ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ይዞት በወጣው መረጃ በአዲስ አበባ ከተማ የተለያዩ ስፍራዎች ላይ ማንነት ተኮር ጥቃት እየተፈጸመ ነው ተብሏል። ጎሮ፣ ቦሌ፣ ገርጂ፣ ሮባ፣ ላምበረት፣ ሳሊተ ምሕረት፣ የረርና ሌሎች አንዳንድ አካባቢዎች ላይ የንግድ ቤቶች ያላቸው ሰዎች በማንነታቸው ምክንያት እየተዘጋባቸው እንደሆነ ፓርቲው ነግረውኛል ብሏል። የተለያዩ ሱቆች፣ ግሮሰሪዎች፣ ቡቲኮች ያሏቸው ዜጎች ማንነት ተኮር ጥቃት ተፈጸመብን፣ ሰበብ እየተፈለገ ሱቆቻችን እየተዘጉ ነው ሲሉ ማማረራቸውን ነው የወጣው መረጃ የሚያሳየው። ከዚህም በተጨማሪ በከተማዋ የተለያዩ አካባቢዎች ወጣቶች በለበሱት ቲሸርት የሚጠየቁበት፣ የሚሳደዱበት፣ ለከፍተኛ የመብት ጥሰት ሰለባ የሚሆኑበት አጋጣሚ ጨምሯል ነው የተባለው። ቅሬታቸውን ለፓርቲው የገለጹ ሰዎች መንግስት ይህ ችግር እያደገ ሲሄድ ዝም ብሏል፣ የከፋ ደረጃ ላይ ሳይደርስ በቃ ሊል ይገባል ማለታቸው ተዘግቧል። ከአማራ ክልል ወደ አዲስ አበባ መግባት አልቻልንም ሲሉ ተጓዦች ገለጹ። ከአማራ ክልል ወደ አዲስ አበባ የሚጓዙ በርካታ ሰዎች ወደ ከተማዋ እንዳይገቡ በፖሊስ መከልከላቸውን ገልጸዋል። ከአማራ ክልል በተለይም ከሰሜን ወሎና ከደቡብ ወሎ በደብረ ብርሃን አቋርጠው ወደ አዲስ አበባ ለመግባት በአገር አቋራጭ ተሽከርካሪ የሚጓዙ ተሳፋሪዎች ወደ አዲስ አበባ እንዳይገቡ ተከልክለዋል ተባለ። በኦሮሚያ ፖሊሶች አስገዳጅነት ወደ መጡበት እንዲመለሱ መደረጋቸውንም ተሳፋሪዎች ለሪፖርተር ተናግረዋል። የሰሜን ሸዋ ዋና ከተማ ደብረ ብርሃንን አልፈው ለገዳዲ ከተማ ሲደርሱ የአዲስ አበባ ከተማ አስተዳደር መታወቂያ የላችሁም ተብለው ወደ መጡበት እንዲመለሱ መደረጋቸውንና የሚደረገው ፍተሻም የተሳፋሪዎችን ማንነት ላይ ያነጣጠረ መሆኑን በርካታ ተሳፋሪዎች አስረድተዋል ተብሏል። ሪፖርተር የተሳፋሪዎቹን ቅሬታ አስመልክቶ የሚመለከታቸውን አካላት ቢያናግርም የህወሓት ሰርጎ ገቦችን ለመያዝ ነው ከሚል ምክንያት ውጪ ዝርዝርና ግልጽ ምላሽ ማግኘት አልተቻለም ተብሏል። የህዳሴው ግድብ ሶስተኛ ዙር የውሃ ሙሌት በስኬት ተጠናቋል ተባለ። ሶስተኛው ዙር የህዳሴ ግድብ የውሃ ሙሌት ተጠናቋል የሚሉ መረጃዎች እየተሰሙ ነው። የግብፅ መንግስት ያለኔ ፍቃድ አይካሄድም ያለው የውሃ ሙሌት ከተጀመረ ቆይቷል ተብሏል። በኢትዮጵያ በቂ የክረምት ዝናብ ስለተስተዋለ በጊዜ እንደተጀመረ የተነገረለት የውሃ ሙሌት ትላንት ሐምሌ 23 2014 ዓ.ም አመሻሹ ላይ መጠናቀቁ እየተሰማ ነው። ከመንግስት አካላት የተሰጠ መግለጫ ባይኖርም ስለ ግድቡ የሚከታተሉና መረጃ አግኝተናል ያሉ ኢትዮጵያውያን ግድቡ ሞልቷል ብለዋል። የግብፅ መንግስት ይህ እንዳይደረግ ለተባበሩት መንግስታት የጸጥታው ምክር ቤት ደብዳቤ ማስገባቱ አይዘነጋም። አሽቆልቁሎ የነበረው የቢትኮይን ዋጋ መሻሻል ጀምሯል። የቢትኮይን ዋጋ መሻሻል መጀመሩ በተንታኞቹ እየተነገረ ይገኛል። የሚቀጥለው ሳምንት ኢላማዎችም የተሻለ ትርፍ የሚመጣበት ጊዜ እንደሆነ ተንብየዋል። ከ2000% በላይ ኢንቨስትመንት ላይ ትልቅ ትርፍ ያስመዘገበው የቢትኮይን ዋጋ ከቅርብ ጊዜ ወዲህ ብዙ የገበያ ስሜቶችን ፈጥሮ ነበር። በእርግጥ በገበያው ውድቀት ምክንያት ባለፉት 2 ወራት ውስጥ ከ47% በላይ ትርፍ አጥቷል። ሆኖም ግን ከ2 ወራት የተቀዛቀዘ ትርፍ በኋላ እንደገና በአዲስ መልክ ማሻሻያ እያሳየ እንደሆነ የዘርፉ ባለሙያዎች ጠቁመዋል። አንዳንድ የአውሮፓና የኤዥያ ሀገራት የክሪፕቶ ከረንሲን መገበያያ ገንዘብ በህጋዊነት ተቀብለው እየተገለገሉበት እንደሆነ የሚታወቅ ነው።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።